እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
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 የጋራ አብረን እንጸልያለን። እግዚአብሔር ደግሞ ዛሬ በተለየ መንገድ ይናገረናል ማለት ነው።
አሜን።
አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ማለዳ ስለመሰባሰባችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
ከያለንበት ስፍራ የሰበሰብከን አንተ በቃልህ እውነት ወደ እኛ ልትመጣ ነውና ስምህ ይባረክ።
አሜን።
ጌታ እግዚአብሔር አባታችንና አምላካችን ሆይ፣ አንተ ስለ ደቀ መዝሙርነት እያስተማርከን አለህና ዛሬም ደግሞ እንድትናገረን እንጸልያለን።
አሜን።
ጌታ እግዚአብሔር አባታችንና አምላካችን ሆይ፣ ያንተ ቃል እውነትና መንፈስ ነው። ያንተ ቃል ሕይወትን የሚሰጥ ነውና በዚህ ቃልህ ወደ እያንዳንዳችን ና። ስለ ሁሉም እናከብረሃለን።
አሜን።
ክብር ምስጋና ለአንተ ይሁን።
አሜን።
በኢየሱስ ክርስቶስ ጌታ ስም አሜን።
አሜን።
ሃሌሉያ። ጌታ እናመሰግናለን። ባለፉት ሳምንታቶች ስለ ደቀ መዛሙርትነት በጣም አስፈላጊ ስለሆነ ቁልፍ ስለሆነ ነገር ስናገር ነበረ። የነበራችሁ ሰዎች እንደምታስታውሱት ታይታኒክ የምትባለው መርከብ ለመስመጧ ምክንያት የሆነባት ምክንያት በዛ በውቅያኖስ ውስጥ የነበረው የበረዶ ክምር ሳይሆን የበረዶ ክምሩን ሊያዩበት የሚችሉበት ከሩቅ የሚያሳይ binocular ተቆልፎበት የነበረው ቁልፍ በሌላ ሰው እጅ ስለነበረ ነው። ዛሬ ብዙ ሰዎች እንደዚህ ብሎ ያስባሉ። ዛሬ በተለይ በሰፊው እናገራለሁ። የምንኖርበት ዓለም በጣም አስቸጋሪ ከመሆኑ የተነሳ በዚህ ዓለም በሰማያዊ መንግስት ያለውን እሴቶች ኑሮ መኖር አንችልም ይላሉ ሰዎች። እና ብዙ ሰዎች ልክ መርከበኞች በባህር ውስጥ የበረዶ ክምር እንዳለ እያወቁ በውቅያኖስ ላይ ይሄዳሉ። የበረዶ ክምር መኖሩ ሳይሆን ችግሩ የበረዶ ክምሩን አስቀድመው አይተው አለመጠንቀቃቸው እንደሆነ ያውቃሉ። ስለዚህ በተሟላ መሳሪያ አሁን ለብዙ ዓለም መርከቦች በበረዶ ክምር የሰጠሙበት ጊዜ ሩቅ ጊዜ ነው። ምክንያቱም አስቀድሞ አይቶ ያን የበረዶ ክምር አልፎ መሄድ ይቻላልና። እኔና እናንተም ጌታ ኢየሱስ ክርስቶስ በዚህ ምድር ላይ መንግስቱን establish ሲያደርግ፣ ሲመሰርት፣ በዓለም ውስጥ እንድንኖር ሲያደርግ እኔና እናንተ ደቀ መዝሙር ከሆነን፣ በደንብ አድርገውን በደቀ መዝሙር ሂደት ውስጥ የምናልፍ ከሆነ በዚህ በዓለም ላይ እንደ ሰማያዊ ኑሮ መኖር እንችላለን። ክብር ለእግዚአብሔር ይሁን። በዓለም ላይ ያሉ የበረዶ ክምሮች ለእኛ ስጋቶች አይደሉም። ልጆቻችንን በዚህ በጣም በቴክኖሎጂ በበዛበት፣ ብዙ ሚዲያ በበዛበት በእነዚህ ሁሉ ዓለም እግዚአብሔርን የሚፈሩ፣ ጌታን የሚወዱ፣ በጌታ መንገድ የሚሄዱ ልጆች ማሳደግ እንችላለን። አሜን፣ ሃሌሉያ። ዛሬ ስለዚህ ነው የምንነጋገረው። ለመግቢያ ያለው ይህን የተናገርኩት። የዛሬውን ርዕሳችን እንደ ንዑስ ርዕስ አድርጌ የማስቀምጠው የኢየሱስ የደቀ መዝሙር የማድረጊያ መንገድ ወይም ስትራቴጂ በሚል እናገራለን። ጌታ ኢየሱስ እንዴት ነው? ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። ጌታ ኢየሱስ ወደ አባቱ ባረገ ጊዜ ከ500 የሚበዙ ደቀ መዝሙር ነበሩት። 12ቱ የሚለው የቤተ ክርስቲያን ውሸት ነው። 12፣ ከ500 የሚበዙ ደቀ መዝሙር ነበሩት። 12ቱ ሐዋርያት ሲሆኑ ከ500፣ እንደውም 12 ሐዋርያ አልነበሩም፣ 11 ሐዋርያ ነው የነበረው ጌታ ኢየሱስ ሲያርግ። አንዳንድ ጊዜ ዝም ብለን በዘፈቀደ የምንናገረው ነገር ጥሩ አይደለም። ሁል ጊዜ ከ500 እነዚህን 500ዎቹን እንዴት ደቀ መዝሙር አደረጋቸው? እነዚህ 500ዎቹ እንዴት ሕይወታቸውን ለእርሱ፣ እንደው መጽሐፍ ቅዱስ ሲናገር ከእነሱ መካከል አንዳንዶች አንቀላፍተዋል፣ ብዙዎቹ ግን አሁንም በሕይወት አሉ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ። ጌታ ኢየሱስ እንዴት ነበር የሚያደርገውና ዛሬ በዚህ ላይ አንዳንድ ሀሳቦችን አብረን እናነሳለን። በመጀመሪያና የተለየ ዛሬም ጊዜ ወስጄ የምናገርበት ጌታ ኢየሱስ ክርስቶስ ደቀ መዝሙር በሚያደርግበት ጊዜ ደቀ መዝሙር የሚያደርገው ወንዶችን፣ አባቶችን፣ ባሎችን፣ ሚስቶችን፣ ወጣቶችን፣ ልጆችን ምንም ሳይለይ ሁሉንም አብሮ ያስተምራቸው ነበር። ክብር ለእግዚአብሔር ይሁን። ምናልባትም ይሄ ንግግር ለብዙዎቻችን what if ለማለት እስቲ አንድ ክፍል አብረን እናንብብ። በማቴዎስ መጽሐፍ ምዕራፍ 14 ላይ ከቁጥር 20 እስከ 21 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ ብዙ ብዙ ሺህ ሰዎችን ባበላ ጊዜ የተመዘገበውን አብረን እናንብብ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 ሙሉ መሶብ አነሱ። ከሴቶችም ከልጆችም በቀር የበሉት 5000 ወንዶች ያህሉ ነበረ። አሁን በመጀመሪያ የምንመለከተው ጌታ ኢየሱስ ክርስቶስ በጣም ብዙ ሰዎችና እንዴት እንደነበረ ሲጽፍልን ወንዶች ብቻ አልነበሩም። በኋላ እመጣበታለሁ ለምን ወንዶቹ ብቻ እንደተቆጠሩ። ግን ወንዶች ብቻ ነው። ወንዶች አሉ፣ ሴቶች አሉ፣ ልጆች አሉ፣ ወጣቶች አሉ። በጣም የብዙ አይነት እድሜ ያላቸው ነበሩ። እነሱን ሁሉ ግን ጌታ ኢየሱስ ክርስቶስ አብሮ ያስተምር ነበረ። አብሮ ያስተምር ነበር። የባዘው ልንገራችሁ፣ አንድ ስትራቴጂ ትክክል ነው የምትሉት ተፈትኖ ሲወጣ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የተከተለው ስትራቴጂ በጣም ትክክል መሆኑን ማወቅ የምትችሉት እሱ ወደ አባቱ ባረገበት ጊዜ ከዛ በኋላ በሐዋርያት ሥራ መጽሐፍ ላይ የተከናወነውን ስታስብ በእውነትም ደቀ መዛሙርትን አፍርቶ ነበረ። ታውቃላችሁ፣ የመጀመሪያው የቤተክርስቲያን በመጀመሪያ ቀን establish በሆነችበት ጊዜ፣ በመንፈስ ቅዱስ በተሞሉበት ጊዜ፣ ወንድሞቼ እናቶቼ፣ 3000 ነፍሳት ወደ ቤተክርስቲያን ተጨምሩ። ምን አይነት ደቀ መዝሙር እንደሆኑ እንድታስቡ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛም በኋላ ከጥቂት ምዕራፍ በኋላ እንደገና 5000 ሰዎች ተጨመሩ። ጌታ ኢየሱስ ክርስቶስ ደቀ መዝሙር የማድረጊያው ስትራቴጂ በጣም የተሟላ ከመሆኑ የተነሳ እሱ ወደ አባቱ ካረገ በኋላ ቤተ ክርስቲያን በቁጥርም በ maturity ም በሁሉም ነገር በመገለጥም አደገች። ሃሌሉያ። ስለዚህ ወንድሞቼ እና እህቶቼ፣ የዓለም በኋላ እመጣበታለሁ መርህ ባይደግፈውም እንኳን እሱ የተከተለው መንገድ ትክክለኛ እንደሆነ ሁላችንም ልንስማማ ያስፈልጋል። ክብር ለእግዚአብሔር ይሁን። መርሳት የሌለብን እሱ ንጉስ ነው። እሱ የሰማያዊ ንጉሳዊ ግዛት ንጉስ ነው። የትኛው ነገር effective እንደሆነ ያውቃል። ክብር ለእግዚአብሔር ይሁን። እና በሙሉ ሰው ሰብስቦ ያስተምራል። ወንድሞቼ እና እህቶቼ፣ አንዳንድ ጊዜ እናስባለን፣ ልጆች እኮ ለረጅም ሰዓት መስማት አይችሉም። በኋላ እመጣበታለሁ ስለ child psychology፣ ከዓለም የተዋስናቸውን ነገሮች። ጌታ ኢየሱስ ክርስቶስ ባስተማረበት ጊዜ አንድ ቀን አይደለም፣ መጽሐፍ ቅዱስ ስትመለከቱ ለተከታታይ ቀናቶች ነበር ሲያገለግላቸው የቆዩት። ለነዛ ሁሉ ቀናታቶች ህፃናቶች፣ ሴቶች፣ ወንዶች፣ እነዚህ ሁሉ ጌታን ኢየሱስ ክርስቶስ እግር ስር ቁጭ ብለው ይማሩ ነበረ። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ በዚህ አይነት መንገድ ደቀ መዝሙር ያደርግ ስለነበረ ጌታ ኢየሱስ ክርስቶስ በጣም ውጤታማ ፍሬያማ ነበር። ከህዝቡ መካከል ለእርሱ የሆኑ ሰዎች ሊመጡና ደቀ መዝሙር ይሆኑ ነበረ። ማለት ብዙ ጊዜ 12ቱ የሚለውን አስተሳሰብ መጠንቀቅ፣ 12ቱ ደቀ መዝሙር ብቻ ሳይሆኑ ሐዋርያቶች ስለሆኑ ነው። ከ12ቱ መካከል ደግሞ ሶስቱ ደግሞ በተለየ መንገድ እሱ ወስዶ የሚያሳያቸው ነበር። አሁን ግን የምናወራው ስለ አጠቃላይ ደቀ መዝሙር ነው። መግደላዊት ማርያምን፣ ዮሐናን፣ በጣም ብዙ ሰው ሴቶችን፣ የደቀ መዛሙርቶችን እናቶች፣ የደቀ መዛሙርቶችን ሚስቶች፣ እናቶች፣ እነዚህን ሁሉ ያካተተ ከ500 የሚበዙ ደቀ መዛሙርት ነበሩ። እነሱ እስከ መጨረሻው ጊዜ፣ በመጨረሻ ባረገበት ጊዜ እነርሱ ሁሉ አይተውታል። ክብር ለእግዚአብሔር ይሁን። ምን ማለት ነው? ኢየሱስ የተከተለው ስትራቴጂ ዛሬ በቤተ ክርስቲያን ከምንከተለው ስትራቴጂ በጣም የተለየ ነበር። ከዚህም ልንገራችሁ፣ by the way፣ አንድ ነገር መጽሐፍ ቅዱስ ያስቀመጠውን ነገር በምንቀይረውበት ጊዜ ውጤቱም እንደሚቀየር መጠበቅ ነበረብን፣ ግን አልጠበቅም። ምንድን ነው የጌታ የኢየሱስ ክርስቶስ ስትራቴጂ እንደዚህ ያደረገው? ጌታ ኢየሱስ ክርስቶስ ቤተሰብን ሁሉ አብሮ ነበር ደቀ መዝሙር የሚያደርገው። የቤተሰቡ አባላት የእሱን ቃል፣ የእሱን ድምፅ፣ የእሱን ትምህርት ለመስማት የሚፈልጉ ሰዎች እስከሆኑ ድረስ ሁሉ እነሱ ሁሉ አብረው ተሰባስበው አብረው ይማሩ ነበረ። የመጀመሪያ ጌታ ኢየሱስ ክርስቶስ እንደዚህ ደቀ መዝሙር ማድረጉ effective ያደረገው ሁሉ ደቀ መዛሙርት አብረው ይሰሙ ስለነበረ፣ አብረው ይማሩ ስለነበረ፣ በቤታቸውም ያንን ነገር አብረው share ያደርጉት ነበረ። ክብር ለእግዚአብሔር ይሁን። አሁን ችግሩ ልንገራችሁ። የህፃናት ትምህርት ቤት አለን፣ የወጣቶች ፕሮግራም አለን። በዚህ አይነት መንገድ ልጆቻችን ስለከፋፈልናቸው በቤተሰብ ውስጥ አንድ አይነት ትምህርት፣ አንድ አይነት value፣ አንድ አይነት ነገር መከፋፈል አቅቶናል። አውቃለሁ፣ እኛ የህፃናት ትምህርት እንደሌለን አውቃለሁ፣ ግን ነበረ። መኖሩም ደግሞ ያመጣው ነበር። የወጣቶችም አገልግሎት ሁሉ ነበረ። የወጣቶቹ አገልግሎት ሌላ አመፀኛ ትውልድ ፈጥሮብን ነበረ።
ሌላም ሌላም ልነግራችሁ የምፈልግ ጌታ ኢየሱስ ክርስቶስ ቤተሰብን ሁሉ አብሮ ሰብስቦ ያደርገው ልንገራችሁ። ሰዎች እንደዚህ ይላሉ። ስለ child psychology ያጠኑ ሰዎች age appropriate መሆን አለበት። ስለዚህ ለትንሽ ልጆች በተለየ ክፍል፣ ወጣቶች በተለየ ክፍል፣ ወንዶች በተለየ ክፍል ወይም ደግሞ ሴቶች። ዛሬ ቤተክርስቲያን እንደ አይነት አገልግሎት አላት። የ women ministry አለን፣ የ child ministry አለን፣ የ youth ministry አለን። ሌላም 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 አለ። ሌላም ስም መጥራት ትችላላችሁ። Teen ministry አለን፣ የ teenagers። በኋላ አደጋውን አሳያችኋለሁ። ዓለም ልክ እንደዚህ ነው የሚያምነው። ዓለም ማንኛውም ነገር ለምሳሌ ልጆች ትምህርት ቤት ሲሄዱ ከእድሜ እኩዮቻቸው ጋር ነው የሚማሩት። ዓለም እንደዚህ ነው የሚሰራው። በኋላ ያመጣውንም damage ያሳያችኋለሁ። ልጆቻችሁን ራሳችን ብናስተምራቸው ኖሮ ልጆቻችን በትምህርትም በ character የተሻሉ ሰዎች ይወጡ ነበር። ልጆቻችን ራሳችን train የምናደርግ ቢሆን ኖሮ ወንድሞች፣ ሌሎች ሰዎች ሰጥተን ሌሎች ሰዎች train እንዲያደርጉን ባንሰጥ ኖሮ የተሻለ ትውልድ እናፈራ ነበር። በጀርመን ሀገር home school ማድረግ ህገወጥ ነው። ስለዚህ ክርስቲያን የሆኑ ወላጆች ልጆቻቸውን በትምህርት ቤት home school የሚያደርጉበት ጊዜ ይመጡና ይታሰራሉ። ወላጆቻቸው እስር ቤት ይገባሉ። ልጆቹን ደግሞ ወደ ሌላ family ይወስዷቸዋል። ለምን መሰላችሁ? መንግስት የሚፈልገው እንደሱ አይደለም። የዓለም መንግስት የሚፈልገው ሌላ ነው። ምክንያቱም የዓለም መንግስት የእግዚአብሔር መንግስት ተቃራኒ ስለሆነ ቤተሰብን ሁሉ fracture ማድረግ ይፈልጋል። እንግዳ አይደለም። በእኛ ሀገር ወደፊት ብዙ ሰዎች አሁን ተጽዕኖ እንዲያመጣ እየሞከሩ ነው። ወላጆች ልጆቻቸውን abuse ያደርጋሉ ተብሎ እንዲታሰቡ ይፈልጋል። Abuse የሚያደርግ ወላጅ የለም ብያችሁ አይደለም፣ ግን ልንገራችሁ፣ ወላጆች ልጆቻቸውን abuse ከሚያደርጉ በላይ መንግስት ልጆችን abuse የሚያደርገው ይበልጣል በ rate። ጌታ ኢየሱስ ክርስቶስን ቤተሰብን ሁሉ አብሮ ደቀ መዝሙር ያደርግ ስለነበረ በመጀመሪያ ሁሉም ቤተሰብ አብሮ ነው ያንን እውነት የሚሰማው። ስለዚህ ያንን እውነት ወስደው በቤታቸው አብሮ ሲኖሩ አንድ value ነው ያላቸው። ክብር ለእግዚአብሔር ይሁን። ሌላ ጌታ ኢየሱስ ክርስቶስ ያደረገው ቅድም ሳነብ ምናልባትም አንዳንዶች ያላስተዋላችሁት ነገር ቢኖር ጌታ ኢየሱስ ክርስቶስ ሁሉንም ያስተማረ ቢሆንም ግን ለምን እንደሆነ በዚህ ሳምንት እስኪገለጠኝ ድረስ ይህን ነገር ለማስተማር ወደኋላ ጎትቼው ነበረ። ለምንድን ነው ጌታ ኢየሱስ ክርስቶስ ወንዶቹን ብቻ የቆጠረው 5000 ያህል የነበረው? በሰባት እንጀራና በሁለት አሳ በመገበ ጊዜ ወንዶቹ 4000 ያህሉ ነበር ይላል። በመጀመሪያ ወንድሞቼ እናቶቼ የእግዚአብሔር መንግስት የምትሰራበት መንገድ ወንድሞቼ እናቶቼ ከቁጥሮች ጋር አብሮ አይሄዱም። አንድ ጥያቄ ልጠይቃችሁ። በሁለት አሳና በአምስት እንጀራ 5000 ወንዶች፣ ስለ ወንዶች ቁጥር ብቻ እናስብ የተጻፈው ስለሆነ፣ ወይም 5000 በኋላ እመጣበታለሁ ቤተሰብ ካበላ እንዴት በሰባት እንጀራና በሁለት አሳ 4000 ቤተሰብ ይበላል? እኔ የማውቀው mathematics ህግ proportionally እንደሱ አይደለም። ምክንያቱም መሰላችሁ የእግዚአብሔር መንግስት የእግዚአብሔር ንጉሳዊ ግዛት የምትሰራበት መንገድ በዓለም ከምትሰራው በጣም ይለያል። ክብር ለእግዚአብሔር ነው። ባዘው እነዚያ ቁጥሮች ስህተት እንዳይመስሏችሁ በምክንያት የተደረጉ ናቸው። አንድ ክፍል የእግዚአብሔር ቃል ሲናገር እንደዚህ ይላል። እስራኤላውያን በምድረ በዳ ሲጓዙ በነበረበት ጊዜ የሆነውን ታሪክ ያነሳና እንደዚህ ብሎ ይናገራል። መና ይመጣል፣ መና ይወርዳል። ከዛ በኋላ አንዳንድ ሰዎች መና ተነግሯቸዋል፣ ከሚያስፈልጋችሁ በላይ እንዳትሰበስቡ ተብለዋል። አንዳንድ ሰዎች ግን ብዙ ይሰበስባሉ። ብዙ ይሰበስቡና በልተው ከጠገቡ በኋላ ለነገ እንዲያድርላቸው ይባላል። ጠዋት ሲነጋ ይተላ ነበር ይላል እና በዛ ክፍል ላይ አንድ ነገር ተነገረ። ብዙ የሰበሰበም አላተረፈም፣ ጥቂት የሰበሰበም አላጎደለም። By the way የእግዚአብሔር ንጉሳዊ ግዛት በእንደዚህ አይነት ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 9 ላይ ጳውሎስ ይህን አምጥቶ እንደዚህ ብሎ ይናገራል። እንዲህ መጽሐፉ አታውቁምን ይላል። የእግዚአብሔር ንጉሳዊ ግዛት operate የምታደርግበት የተለየ ነው። የእግዚአብሔር መባረክ እንጂ ወንድሞቼ እናቶቼ እኔና እናንተ የምንሰበስበው አለ የእኔና የእናንተን destiny የሚወስነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ መንገድ በሁለት አሳና በአምስት እንጀራ 5000 ቤተሰብ ሲበላ በሰባት አሳና በሁለት እንጀራ በሰባት እንጀራና በሁለት አሳ ግን 4000 ቤተሰብ በላ።
ስለዚህ አንዳንድ ጊዜ እናንተ እንደምናስበው አይደለም ቁጥሩ። በዚሁ ተመሳሳይ ሁኔታ ነው ጌታ ኢየሱስ ክርስቶስ ዓለም ስለ child psychology ስለማያውቅ አይደለም፣ ወይም ደግሞ ሌላ ስለማያውቅ ሳይሆን ጌታ ኢየሱስ ክርስቶስ የሰው ሊማርበት የሚችልበት መንገድ የተለየ እንደሆነ ያውቅ ስለነበረ በ whole ቤተሰብ አብሮ ሰብስቦ ያስተምር ነበረ። አብሮ ሰብስቦ ያስተምራል። ነገር ግን ሲቆጠሩ ግን ቤተሰብ ብቻ ነው የሚቆጠረው። በሚቆጠርበት ጊዜ ግን የወንዶቹ ወይም ደግሞ adult የሆኑ ወንዶች ቁጥር ብቻ ነው የሚቆጠረው። ለምን? ሁሉን አብሮ ያስተምራል፣ ይቆጥራል። ወንድሞቼ እና እህቶቼ፣ በኋላ አንድ ጽሁፍ የተወሰነ ነገር አሳያችኋለሁ። ዓለም እሱን ነው አሁን ጥቃት እየፈጠረበት ያለው። ዓለም ምን እያደረገ መጥቷል መሰላችሁ? የወንዶችን የአባቶችን role ምን ማድረግ ይፈልጋል? ተራ role ማድረግ ይፈልጋል። መጽሐፍ ቅዱስ ግን አባቶችና ወንዶች ትልቅ ኃላፊነት እንዳለባቸው ስለሚያውቅ by the way የበሉት የተካፈሉት ሁሉ ሕፃናትም ሴቶችም ይሁኑ እንጂ ግን ነገር ግን ይሄ የተማሩትን እውነት ወስዶ፣ ይህን የተማሩትን እውነት ወስዶ translate የማድረጉን ኃላፊነት ለወንዶች ለአባቶች ስለሰጠ መጽሐፍ ቅዱሳችን ወንዶችን ብቻ ቆጥሯል። ክብር ለእግዚአብሔር ይሁን። ዓለም እሱን ነገር ዛሬ ለመበተን በጣም ትልቅ ነገር እያደረገ ነው። ይህን ነገር ከማድረጉም የተነሳ ዛሬ ብዙ አባቶች፣ ብዙ ወንዶች፣ ወንድሞቼና እህቶቼ ቤተሰቦቻቸውን፣ ልጆቻቸውን፣ ሚስታቸውን በእነሱ ላይ invest ከማድረግ ይልቅ ብዙ ወንዶች ትኩረታችን ፖለቲካ፣ ያ የፈረደበት remote ን ይዘውና ማናየው ነገር የለም። አሁን ደግሞ ኢንተርኔት አለን ሲል ማንኛውም ነገር ስፖርት፣ እነዚህ ሁሉ ክፉ ነገሮች አይደሉም። ነገር ግን የአባቶችና የወንዶች ግን አንደኛ priority ሊሆኑ አይችሉም። ቢዝነስ፣ ገንዘብ ያለበት ቦታ ላይ ወንዶችን በጭራሽ ገንዘብ እንዳለ ከነገራችሁን ወያደ እነዚህ ነገሮች priority እንዲሆኑ አደረገ። ጌታ ኢየሱስ ክርስቶስ ግን እንደዛ እንዲሆን ስላልፈለገ ሕዝቡን ሁሉ ካስተማረ በኋላ ለወንዶቹ፣ ለአባቶቹ፣ ለነሱ ለቤተሰብ ራስ ኃላፊነት ሰጥ እነሱን ብቻ ነው count ያደረገው። ምን ማለት መሰላችሁ? እነሱ ሲቆጠሩ I count on you ማለት ነው። በእናንተ ላይ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የ gender ችግር ስላለበት አይደለም። አንዳንድ ጊዜ ፌሚኒስት የሆኑ ሰዎች እነዚህን የመጽሐፍ ቅዱስ ክፍሎች ያነሱና ይህ መጽሐፍ ቅዱስ ለወንድ ያደላል፣ አያደላም። እንደውም ወንድን accountable ያደርጋል። የወንድ ጾታ የተሰራበት፣ የተፈጠረበት፣ የተደረገበት መንገድ ለኃላፊነት ነው። ሁላችሁም እንደምታውቁት የመጀመሪያዎቹ ቤተሰቦች አዳምና ሔዋን በገነት በተቀመጡበት ጊዜ ለአዳም ከዚህ ከገነት ዛፍ ሁሉ ፍሬ ትበላለህ፣ ነገር ግን በገነት መካከል ላይ ካለችው መልካምና ክፉን ከምታስታውቀው ዛፍ እንዳትበላ አለው። ይህን አስታወቀው። ከዛ በኋላ ከጎኑ አጥንት ወስዶ ሴቲቱን እንደሰራ ታውቃላችሁ። ሴቲቱ ደግሞ ከባሏ እንደሰማች መጽሐፍ ቅዱሳችን ይነግረናል። ከዛ በኋላ ሁላችሁም እንደምታውቁት ሴቲቱን እባቡ አሳስቷት፣ እውነትም አሳስቷት እንደበላች ይናገራል። ከዛም በኋላ እሷ ደግሞ ሰጥታው ወንዱ እንደበላ ታውቃላችሁ። በጣም የሚገርመው ታሪክ እግዚአብሔር በመጣ ጊዜ በዘፍጥረት ምዕራፍ 3 ላይ በመጀመሪያ እንደዚህ አለ፣ ሔዋን ሆይ ወዴት ነሽ አላለም። By the way እግዚአብሔር በመጀመሪያ ሔዋን እንደበላች ያውቃል ያውቃል። በጭራሽ ከእግዚአብሔር ዛፍ ያለው አዳም ሆይ ወዴት ነህ አለው። ወንድሞቼና እህቶቼ ምን ማለት መሰላችሁ? ለአዳም የእግዚአብሔር መልእክት ምንድን ነው? አንተን ነው accountable ያደረግኩት። ለአንተ ነው ይህንን ትእዛዝ የሰጠሁት። ይህን ትእዛዝ ለሔዋን መንገር ብቻ ሳይሆን ይህ ነገር መፈጸሙን assure እንድታደርግ ይጠበቅብህ ነበር አለው። ድጋሚ ልናገረው፣ እንደዚህ ይላል ቁጥር 9 ላይ ምዕራፍ 3 ላይ፣ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁትህም ስለሆንሁ ፈራሁ፣ ተሸሸግኩ። እግዚአብሔርም አለው ራቁት እንደሆንህ ማን ነገርህ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? By the way እግዚአብሔር እየተናገረ ያለው by the way አዳም የመለሰውን መልስ ተውት ወንድሞቼ። እግዚአብሔር እያለ በላህ ነው ያለው። እንደዚህ ያለ አበላችህ አላለውም፣ እንደሰጠችው ያውቃል። በላህን አለው። ወንድሞቼና እህቶቼ እግዚአብሔር እንደዚህ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ሰማያዊ ስለሚያውቅ ወደዚህ ምድር በመጣበት ጊዜ በእንደዚህ አይነት መንገድ ነው ያደረገው። ስለዚህ የመጀመሪያው ጌታ ኢየሱስ ይህን የሚያደርግበት መንገድ ቤተሰብ እንዳለ በጋራ የሚካፈለው እውነት እንዲሆን ስለሚፈልግ ነው። ሌላ ሁለተኛው የምንመለከተው ነገር እና የጌታን የኢየሱስ ክርስቶስ ስትራቴጂ effective ውጤታማ እንዲሆን ያደረገበት ምክንያት ወንድሞቼና እህቶቼ ልጆች ወይም ደግሞ አነስተኛ ብስለት ያላቸው ሰዎች ብልህ ከሆኑ ሰዎች እንደሚማሩ ስለሚያውቅ ወይም ደግሞ ልጆች ከበሰሉ ሰዎች ጋር በሚያደርጉት ግንኙነት እንጂ ልጆች ከልጆች ጋር በሚሆኑበት ጊዜ እንዳልሆነ ስለሚያውቅ ዛሬ እንደዚህ ያደረገ። እኛ ታውቃላችሁ ልጆቻችን ወደ ትምህርት ቤት ስንልክ በእድሜያቸው ነው የምንልከው፣ ከእድሜያቸው እኩያቸው የሚያሳልፈው። የእናንተ ልጆች አላውቅም። እኔ ልጆቼ የክርስቲያን ወላጆች ትምህርት ቤት የሚማሩት እንደውም ብዙዎቻችን የምንተዋወቅ ነው። ወንድሞቼ እና እህቶቼ፣ ልጆች ግን ከልጆች ጋር ሲሆኑ ግን የበለጠ ሞኛ ሞኝ ሲሆኑ አይቻለሁ። Foolish ይሆናሉ። ቤታቸው ውስጥ የማያደርጉትን ነገር፣ ቤታቸው ውስጥ የማይሆኑትን ነገር ትምህርት ቤት አድርገው ይመጣሉ። ቤታቸው ውስጥ የማይፈጽሙትን ነገር፣ በቤታቸው share የማያደርጉትን ነገር ጌታ ኢየሱስ ክርስቶስ ይህን ያውቅ ስለነበረ ልጆች ከትልቅ ሰዎች ጋር አብረው በሚማሩበት ጊዜ ከትልቅ ሰዎች ምን ይማራሉ? Wisdom ን ይማራሉ፣ ጥበብን ይማራሉ። ከብዙ ዓመት በፊት የቤተሰብ ፕሮግራም በነበር ጊዜ ታስታውሳላችሁ። ሐዋርያው ማርክ ወደዚህ በመጣበት ጊዜ እንደዚህ አለ፣ ልጆች ከልጅነት foolish ነው። እንደውም ታውቃላችሁ፣ የተጠቀመበትን ቃል አስታውሳለሁ። እንደዚህ አለ፣ ሶስት ልጆች ቢቀመጡ የሶስቱ ሞኝነት ይጨመርና እያንዳንዳቸው ላይ ቁጭ ቁጭ ይላል። ከምሬ ነው የምላችሁ። By the way እንደዛ የማያደርገው ልጅ ሁሉ ይሄዳል። ጌታ ኢየሱስ ክርስቶስ ይህን ያውቅ ስለነበረ ከዚህ የተነሳ እንደዚህ ያደረገ። እኔ ሳድግ ትንሽ ሕፃን ሳለሁ Sunday school አልማርም ብዬ ካደኩ በኋላ በመከራ Sunday school የገባሁት። ሕፃን ሳለሁ ያልገባሁበት ምክንያት ከሁሉ ሰው ጋር ሆኖ መማር በጣም ደስ ያሰኝ። ቁጭ መጽሐፍ ቅዱስን እየጻፍኩኝ፣ ጥቅስ እየጻፍኩኝ፣ ማስታወሻ እየጻፍኩ ነው የምጽፈው። እና አስታውሳለሁ በ1973 ዓመተ ምህረት መሰረተ ክርስቶስ ቤተክርስቲያን ከመዘጋቱ በፊት እኔና ወንድሜ ቁጭ ብለን ሳለ ቦታ ሲጠባቸው ልጆቹን ከዛ ውስጥ ይለቅማሉ እና ወደ Sunday school አንሄድም አለ። ለምን በዚህ ነው የምንካፈለው? ቦታ ከጠበበ ከዚህ በኋላ እና ከአጠገብ ያለው ሰው አቅፈኝ። ወንድሞቼ እና እህቶቼ፣ አንዳንድ ጊዜ ሌሎች ወላጆች ደግሞ ይረብሹናል ብለን ስለምናስብ ልጆቻችን ወደ ሆነ ቦታ እንልካቸዋለን። ወንድሞቼ እና እህቶቼ ልንገራችሁ፣ ልጆቻችን ማስቀመጥ እዛ ኋላ አንድ ሰሞን ይቀመጡ ነበር። የሚሰሩትን ነገር ብታዩ የሚያስገርም ነገር ነው። በቃ በጣም ጅላጅል ይሆናሉ። ከምታስብ በቃ ደህና አሁን ይኸው በየቦታው ተቀምጠው እኮ በደንብ ይሰማሉ። ጌታ ኢየሱስ ክርስቶስ ይህን ያውቅ ስለነበረ በስትራቴጂ ውስጥ ያስቀመጠው ሁሉ ቤተሰብ አብሮ ነበር የሚማረው። እኛ ግን ደስ አላለም፣ ወሰድን። ስለዚህ ስለ ወጣቶች ፕሮግራም እነግራችኋለሁ። እኔ በወጣቶች ፕሮግራም ውስጥ አልኖርኩም። ለምን እንደሆነ አላውቅም። በጭራሽ የ youth leader ሆኜ አላውቅም። ምን ሆኜ አላውቅም። I don't know what happened። እነ ሰዎች የሚሉት ከእድሜ በላይ ነበርክ። ውሎዬ ሁሉ ገና ልጅ ሳለሁ ከቤተክርስቲያን ፓስተሮች ጋር ከአገልጋዮች ጋር ነው የምቆየው። ግን ስለ youth ministry ልንገራችሁ። የ youth ministry damage፣ የወጣቶች ፕሮግራም በኢትዮጵያ ውስጥ እንትን አልነበረም። እንደውም እንደዚህ ነበር የሚባለው፣ የወጣቶች ፕሮግራም ተብሎ ይደረጋል፣ ግን ሁላችንም ለጌታ ወጣቶች ነን ይባላል። ድሮ ድሮ ያስቀኝ ነበር፣ ግን ጥሩ ነበረ። ሁሉ ሰው ነው የሚመጣው። ከዚህ ፕሮግራሙ ላይ ወላጆች ሁሉ ይገኛሉ። ነገር ግን በ typical በሆነ የወጣቶች ፕሮግራም ግን እንደሱ አለ። ወጣቶች ብቻ ነው የሚሰበሰቡት። ወጣቶች ይሰበሰቡና ፕሮግራሙን ሁሉን ነገር እንደሱ ያደርጋሉ። ከዛ ምን እንደሚያጋጥም ልንገራችሁ ወንድሞቼ እና እህቶቼ። ወጣቶቹ ሁሉም ምን አይነት ናቸው? ተመሳሳይ ፈተና፣ ተመሳሳይ አይነት፣ ተመሳሳይ የ value system፣ ተመሳሳይ ነገር ነው ያላቸው። ከዚህም የተነሳ ወንድሞቼ እና እህቶቼ ከጥቂት ጊዜ በኋላ ቀስ እያለ value ዎቻቸው deteriorate ማድረግ ይጀምራሉ። ከነሱ መካከል ታች የሆነው ሰው ትልቆቹን መጎተት ይጀምራል። ለምን መሰላችሁ? ከመካከላቸው ያንን እነሱ የሚፈተኑበትን ነገር ያለፈ ሰው ስለሌለ። ስለዚህ ወጣቶች ፕሮግራም ወንድሞቼ እና እህቶቼ ሊኖር ይችላል። ግን ወጣቶች ፕሮግራም በሚኖርበት ጊዜ እኛና እኛ ሁሉ ልንገኝ ያስፈልጋል። ወላጆች ሁሉ አንድ ቤተክርስቲያን ውስጥ የተከናወነውን ነገር አንድ ሰው የነገረኝ ልንገራችሁ። ወጣቶቹ ፕሮግራም ሲያደርጉ መብራት ያጠፋሉ። መድረኩ ላይ መብራት ስላለ እኔም እዛ ፕሮግራም ሄጄ አውቃለሁ። አንድ ሁለት ጊዜ ልጆቼ መሄድ ፈልገው ምንም issue አልነበረኝም።
ነገር አንዲት እህት ስትነግረኝ ግን ከኋላ ስቀመጥ የተወሰኑ ወንዶችና ሴቶች ግን ይሳሳማሉ። አያችሁ፣ ለምንድን ነው መብራት ያጠፉት? ምን አሰቡ? አንዳንድ ሰዎች ከ night club ምናምን ሲቆዩ ሰዎች ሊመጡ ስለሚችሉ የዛን atmosphere ብንፈጥርላቸው ወደዚህ ይመጣሉ ብለው አሰቡ። ነገር ግን አደጋው ቀላል። ጌታ ኢየሱስ ክርስቶስ ይህን ያውቅ ስለነበረ ልጆችን ሁሉ ነገር አብሮ፣ ስለዚህ ልንገራችሁ፣ ልጆች በእድሜ ያነሱ ሰዎች መማር የሚችሉት አብሮ ሲሆኑ ነው። አሁን ስለ ወጣቶች ተናግሬ አላውቀውም። ስለ ሴቶች ፕሮግራም እመጣለሁ። የሴቶች ህብረት አለ፣ የሴቶች ኮንፈረንስ አለ፣ የወንዶች ፕሮግራም ነው የማይኖረው። ለምንድን ነው አላውቅም። It's good ወንዶችን ለማሰልጠን ፕሮግራም ማድረግ፣ ሴቶችን ለማሰልጠን ኮንፈረንስ ማድረግ problem የለውም። ግን የ women ministry ግን ሊኖር አይችልም። ይቅርታ አድርጉልኝ። ለምን መሰላችሁ? መጽሐፍ ቅዱስ ሲናገር እንደዚህ ይናገራል። ወንድ ከሴት ነው የሚወለደው፣ ሴትም ደግሞ ከወንድ ነው የተገኘችው ይላል። ወንድሞቼ እና እህቶቼ፣ የተለየ ለዛ ርዕስ ብለን ሴቶችን ማስተማር ይቻላል፣ ወንዶችን ማስተማር ይቻላል። ግን የ women ministry የ men ministry ግን ሊኖረን አይችልም። ለምን? ወንድሞች ከምናስበው በላይ አንዳችን ከሌላችን ጋር interrelated ነን። እሱ ብቻ አይደለም። Even እንደዚህ አይነቱን topic ኦች address በምናደርግበት ጊዜ እኔ እንደዚህ ነው የማስበው። ስለ ሴቶች አስተምሬ አውቃለሁ። በማስተምር ጊዜ ወንዶች እንዲኖሩ እፈልጋለሁ። ምክንያቱም እንዴት አድርገው ሚስቶቻቸውን ሴቶችን መያዝ እንዳለባቸው ወንዶች ባሉበት ስፍራ መናገር ነው የምፈልገው። አሁን ግን እንደዛ ላይ የሚያደረግ ነው ለብቻ ገነጣጠለና ቤተሰብን በጣጠስን። ጌታ ኢየሱስ ክርስቶስ አሁን የምነግራችሁ የኔ opinion አለ። እኔ ብሆን ኖሮ ማድርገው ልክ ዛሬ ዓለም እንደሚያደርገው church እንደሚያደርገው ነገር ማለት ጌታ ኢየሱስ ግን እንደሱ አላደረገው። By the way በጌታ በኢየሱስ አገልግሎት ውስጥ በጣም ብዙ ሴቶች ነው የነበሩት። ምንም ጥያቄ የለውም። Normally በማንኛውም population ኑ የሴት ቁጥር ይበልጣል። በጌታ በኢየሱስ አገልግሎት ግን የሴት ቁጥር በጣም ነው የሚበልጠው። ምናልባት አንዳንዶቻችሁ ሐዋርያቶች ሁሉ 12 ወንዶች ስለነበሩ የወንድ ቁጥር በጣም አብዛኞቹ ሴቶች ነበሩ። ዋነኛው አገልግሎቱን ፋይናንስ ያደርጉ የነበሩት ወንዶች አልነበሩ፣ ሴቶች ነበሩ። መጽሐፍ ሲናገር ሴቶችን በገንዘብ። ወንድሞቼ እናቶቼ፣ አያችሁ እኛ አሁን ምን አደረገ መስላችሁ? የሴቶች አገልግሎት ብለን መሰረተ። የሴቶች አገልግሎት ላይ ሴቶች ይማሩና ወደ ቤት መጥተው ከባሏ ጋር እኔ ዛሬ ተምሬያለሁ፣ አንተ የምትንከባከበኝ መንገድ ትክክል አይደለም፣ መነጋገር አለብን። ሌላ ጦርነት፣ ሌላ ማለት። መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 5 ላይ እንዲህ ብሎ ይናገራል። ጳውሎስ እንደዚህ አይል ሲል ላነብላችሁ። አንዳንድ ጊዜ ለአንዳችን የተጻፈው ሌላችን እያነበብን ነው። በኤፌሶን ምዕራፍ 5 ላይ እንደዚህ ብሎ ይናገራል። ስለ ባልና ስለ ሚስት ሲያነሳ እንደዚህ ብሎ ይናገራል። ቁጥር 25 ላይ ባሎች ሆይ ይላል። ምን ማለት ነው? Address የማደርገው ባሎች፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶችን ውደዱ። ምን ማለት መሰላችሁ? የሚስት ኃላፊነት አይደለም ባሏ እንዲወዳት ጥያቄ ማቅረብ ማለት ነው። ይሄ የባል እግዚአብሔር ባልን instruct ያደረገበት ነው። It's not by the way ሚስቶች ባሎቻችሁ እንዲወዷችሁ ምንም አይነት ነገር ማለት አይጠበቅባችሁም። እሱ ትልቁ ጌታ ባሎቻችሁን አዞታል። አንድ ሰው እንደዚህ አለ፣ ዛሬ የተቸገርነው አለ፣ አንዳችን የሌላችን ደብዳቤ እያነበብን ነው አለ። ሚስቶች ለባል የተጻፈውን፣ ባሎች ደግሞ ባሎች ሆይ እንዲህ ላነበው። ስለ ሚስቶች ደግሞ እንዲህ ብሎ ይናገራል። ስለ ሚስት ሲናገር ቁጥር 22 ላይ እንደዚህ፣ ሚስቶች ሆይ ለጌታ እንደምትገዙ፣ ባሎች ሆይ ሚስቶቻችሁ እናንተ ለጌታ እንደምትገዙ ሚስቶቻችሁን አስገዙ አላለንም። እኔ አይገባኝ ነበርና እንዴት ነው መገዛቱ ምናምን ብዬ ጥያቄ አቅርቤ አውቃለሁ። በኋላ እግዚአብሔር ነው እኔ ለሚስት እንጂ ለአንተ እንዲህ አይነት ደብዳቤ አልጻፍኩም። የማስገዛት ኃላፊነት የእኛ አይደለም። አያችሁ፣ ጌታ ኢየሱስ ክርስቶስ በሙሉ ቤተሰብን አብሮ ደቀ መዝሙር ያደርግ ስለነበረ እነዚህ የእግዚአብሔር መንግስት value ዎች በእኩል ነው share የሚደረጉት። ቤተሰብ ሁሉ እነዚህ ያውቅ ስለነበረ በትዳር ውስጥ ችግር አልነበረም። በልጆች መካከል ችግር አልነበረም። እንደዚህ ነው እኔ ልጅ አይደለም የምንለው ነገር አይደለም። ስለዚህ ጌታ ኢየሱስ ክርስቶስ whole ቤተሰብ አብሮ ደቀ መዝሙር ያደርግ ስለነበረ ከዚህ የተነሳ ወንድሞቼና እህቶቼ የሚገርም ትውልድ ነው የሰራው። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ መጽሐፍ ላይ የምንመለከተው አይነት ነገር የተፈጠረው ከዚህ የተነሳ ነው።
በሐዋርያት ሥራ መጽሐፍ ላይ የምንመለከተው ትውልድ የተፈጠረው ከዚህ የተነሳ ነው። ስለዚህ ሌላኛው ምክንያት ምንድን ነው? እያንዳንዱ ሌላ ምናልባትም ቅድም address ሳላደርግ ያለፍኩት አሁን የምመጣው አንዳንድ ሰዎች እንደዚህ ይላሉ። እንዴት ስታስቡ ልጆችም ሴቶች ሁሉም ሰዎች እንዴት አብረው ሊማሩ ይችላሉ? ምክንያቱም የተለያየ የ understanding፣ የተለያየ የእውቀት ደረጃ፣ የተለያየ የብስለት ደረጃ ላይ ያለን ይላሉ። ምክንያቱም ሁላችን የምናውቀው በዓለም አሁን አንደኛ ክፍል አለ፣ ሁለተኛ ክፍል፣ ሶስተኛ ክፍል አለ፣ ምናምን ዩኒቨርሲቲ አለ፣ ምናለ አይደለ? እንደዛ ነው የምናስበው። እንዴት ነው የሚሆነው? ጌታ ኢየሱስ ሕዝቡን ሁሉ ያስተምራል። በጣም ነው የሚገርማችሁ። እሱ በሚያስተምርበት ጊዜ ግን መንፈስ ቅዱስ ለልጆች በሚገባቸው መንገድ፣ ለወጣቶች በሚገባቸው መንገድ፣ ለሴቶች በሚገባቸው መንገድ፣ ለወንዶች በሚገባቸው መንገድ ይናገራል። ዓለም እንደሱ አያውቅም። እሱ የሚናገረው ብቻ አይደለም፣ ለእያንዳንዱ ሰው መንፈስ ቅዱስ በሚገባው መንገድ ይናገራል። ከምታስቡት በላይ። የህፃናት ትምህርታችን ስናቆም እየፈራን እየቸርን ያቆምነው። እንዴት እንዳቆምን አስታውሳለሁ። የሐዋርያው ቪንሰንት ካስተማረን በኋላ ማቆም አለብን አለና አቆምን። ስናቆም ግን በመጀመሪያ የገጠመን ነገር ቀላል አልነበረም። ልጆቹ ከኛ ጋር አብሮ ለማምለክ ይቁነጥነጡ ጀመር። በቃ chaos ተፈጠረ። እንደውም የተወሰኑ ቤተሰቦችን በዛ መካከል አጥተናል። አውቃለሁ፣ አውቃለሁ። ያ የህፃናት ትምህርት ስናቆም ጥለውን የሄዱ ሰዎች አሉ። ምክንያቱም ህፃናት ልጆቻቸውን babysit የሚያደርግ Sunday school ይፈልጋሉ እነሱ። ብዙዎቻችን church babysitter ይመስለናል ልጆቻችን የሚንከባከቡ። ነገር ግን ብዙ አልቆየም። ከዚህ በኋላ ልጆቻችን፣ ወንድሞቼ እናቶቼ፣ ፕሮግራሙ መካፈል ጀመሩ። መመካፈል አይደለም፣ መማር ጀመሩ። ዛሬ እግዚአብሔር እናመሰግናለን። በኋላ ለህልዳና እንጸልያለን። ህልዳና በዚህ process ውስጥ ያለፈች ልጅ ነች። የሚቀጥለው ሳምንት ትሰራውና YouTube ላይ upload አደርገዋለሁ። ትንሽ የሆነ ብዙ ፎቶግራፍ አለኝ። ጌታን እናመሰግናለን። ዛሬ ልጆቻችን ካለ Sunday school፣ ካለ youth ministry፣ ወንድሞቼ እናቶቼ፣ mature ሆነዋል። ክብር ለእግዚአብሔር። እንደውም እነ አቢጊ ሲወለዱ almost Sunday school ልናውቀው በጣም እነሱ በጣም ህፃናቶች ነበሩ። እነ ጆሽ በአዲሱ ትውልድ ነው የተወለዱት። በመገለጥ እነሱ በጭራሽ አያውቁም፣ በጭራሽ አያውቁም። እነሱ እነ ቤርሲ አያውቁም፣ Sunday school አያውቁም። ወንድሞቼ እናቶቼ፣ መንፈስ ቅዱስ ከምናስበው በላይ ለእያንዳንዳችን ይናገራል። ክብር ለእግዚአብሔር። አንድ ነገር ልነግራችሁ እፈልጋለሁ። በዚህ ክስተቶች ውስጥ ሁለት ዓሣና አምስት እንጀራ ይዞ የነበረው ልጅ ትንሽ ልጅ ነበር። ሁለት ዓሣና አምስት እንጀራ። ወንድሞቼ እናቶቼ፣ ብዙዎቻችን note አናደርገውም። እንድርያስ ይዞት የመጣው ይሄ ልጅ በዛ ፕሮግራም ውስጥ ነበርና ልቡ እስቲ አስቡ፣ ስንት ቀኑን ሙሉ ሳይበሉ ውለዋል፣ እርቧቸዋል። ወንድሞች፣ እንኳን ልጅና ትልቅ ሰው እንኳን ሲርበው ለማካፈል አይፈልግም። ያ ልጅ በዛ አገልግሎት ውስጥ ህይወቱ እንዴት transform እንደሆነ ማወቅ ከፈለጋችሁ ሊበላት ይዞት የመጣውን ምግብ ወስዶ ለጌታ ለኢየሱስ አስረከበ።
አሜን።
ልጆች አይገባ፣ ኧረ በደንብ ነው የሚገባቸው። እንደውም ጌታ ኢየሱስ ሲናገር አንድ ጊዜ እንደዚህ ሆነ። ህፃናት ልጆችን ወደ ጌታ ወደ ኢየሱስ ሲያመጡ 12ቱ ሐዋርያት መለሱ፣ ጊዜ የለውም፣ እኛ እንደምናደርገው፣ አሁን እኛ እንደምናስበው ሲል ጊዜ ጌታ ኢየሱስ አላቸው፣ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነሱ ላሉት ናትና አለ። እኛ እኮ በቃ አገላብጠን ነው የምናነበው። ወንድሞቼ እናቶቼ፣ አንዳንድ ወላጆች ልጆቻቸውን ሕፃናት ሳሉ ወደ church ለማምጣት babysitter ይቀጥሩላቸውና ትተዋቸው ይመጣሉ። ከዛ በኋላ በእድሜያቸው ትልቅ ከሆኑ በኋላ ወደ ቤተክርስቲያን እንውሰዳቸው፣ no, no, no፣ እሑድ እሑድ ጠዋት ጠዋት ያለ ፊልም አለ፣ እሱን አያለሁ ይሏቸዋል። እኔ አውቃለሁ ከቤተሰቤ መሀል እንዲህ አይነት ያጋጠሙ ወንድሜ እንዲህ አይነት አጋጥሞታል። ቶቶ የት ጀመር? አሁን በጭራሽ እኔ የማየው ፊልም ስላለኝ አንተ ወደ church መሄድ ትችላለህ። እንደሱ አይደለም። ጌታ ኢየሱስ ክርስቶስ የደቀ መዝሙር የማደጊያው ስትራቴጂ በጣም ውጤታማ መሆን ከፈለጋችሁ ሁለት ዓሣና አምስት እንጀራ እናቱ ቋጥራለት የነበረው ልጅ፣ ወንድሞቼ እናቶቼ፣ ለዛ ምግብ ያለው በተባለበት ጊዜ ሌላ ቢሆን ይደብቃል። ያ ልጅ ግን በዛ በጌታ ኢየሱስ በሚናገረው የእውነት ቃል ስላመነ፣ ወንድሞቼ እናቶቼ፣ የሚገርም እምነት ያለው ሰው እኮ ነው። ያንን ሰጥቶ እንደሚጠግብ ያምን ነበረ። ክብር ለእግዚአብሔር ይሁን። Come on church፣ እንዳይመስላችሁ ልጆቻችን ከምናስበው በላይ። እንደውም አንዳንድ ጊዜ ወንድሞች ልጆቻችን ከባባድ ጥያቄዎች ይጠይቁናል አብረውን ከተማሩ። እኔ በጣም ከባድ challenge የሚገጥመኝ አሁን ከሶስተኛ ልጃችን፣ አሁን 8ኛ ዓመቷ ነው። የጌታ ቃል እኮ እንደዚህ አይደለም የሚለው፣ እንደዚህ በጣም ተናድጄ ተቆጣሁባት። ከጨረስኩ በኋላ የጌታ ቃል ልጆቻችሁን ተቆጡ ይላል አለች። አዎ ይላል አልኳት። ግን ጩሁባቸው ይላል? አይ አይልም። ታዲያ ለምንድን ነው? ወንድሞች፣ ምንም by the way የኔ ጩኸት እሷ ሊነካት አልቻለም። ወንድሞች፣ ልጆቻችን አብረው የእግዚአብሔርን ቃል የሚማሩ ከሆነ ለእኔና ለእናንተ እንኳን ጠባቂ ይሆኑልናል። ከምናስበው ጠባቂ ይሆኑልናል። ከመንገድ ስንወጣ ምልክት እነሱ ጋር ደግሞ ይሉኝታ የለም። ነገር ግን ልጆቻችንን ለብቻ ካደረግናቸው፣ ከእኛ ጋር የእውነትን ቃል share የማያደርጉ ከሆነ ወንድሞቼ እንደ ቤተሰብ ሆነ መውጣታችን የማይቻል ነው። ትናንትና አንድ ፕሮግራም ነበረንና ቤት ይሄ issue ተነሳ። እዛ ፕሮግራም ላይ የነበሩ ሰዎች እና እኔ ላካፍላቸው ብዙም አልፈለግኩም እና ግን በጣም push ስላደረጉኝ አነሳው። በጣም ደነገጡ። የደነገጡ ምንድነው? የልጆቻቸው ባህሪ ወደ ህፃናት ትምህርት ቤት፣ ወደ Sunday school፣ ወደ youth ministry ከሄዱ በኋላ ልጆቻቸው ባህሪ ተበላሽቷል እና ለምን እንደሆነ አልገባቸውም ነበር። ይህም በማነሳላቸው ጊዜ ይሄ እኮ ለቤተሰብ ሊነገር ይገባል፣ ሁሉ ሰው ሊያውቀው ይገባል። ወንድሞቼ እናቶቼ፣ ልጆቻችሁን በ peer group በኩዮቻቸው ጋራ በዛ ውሳኔ በሚወሰነው ባቆያችኋቸው በቁጥር ለእግዚአብሔር መንግስት value ያላቸው ነገር እየወደቀ ይመጣል። ምክንያቱም የእነሱ እድሜ የእነሱ ብስለት ለእግዚአብሔር መንግስት value ዋጋ ለመስጠት ገና ነው። ነገር ግን እንደዚህ አብሮ በሚቆዩበት ጊዜ ግን ይማራሉ። ሌላ አንድ ምሳሌ ልጨምርላችሁና ወደሚቀጥለው ሀሳብ ነው ያለን። መጽሐፍ ቅዱሳችን በሉቃስ መጽሐፍ ምዕራፍ 2 ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር በ12 ዓመቱ ወደ ቤተ መቅደስ በወሰዱበት ጊዜ የሆነውን ነገር አብረን እንመልከተው። እስኪ ወደ ቤተ መቅደስ ወጡ ይላል ምዕራፍ 2 ቁጥር 41 ላይ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነው ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ከዛ በኋላ እንዲህ ይናገራል ቁጥር 46 ላይ፣ ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ጌታ ኢየሱስ ከ12 ዓመት ልጆች ጋር በጨርቅ ኳስ እየተጫወተ አላገኙትም። ጌታ ኢየሱስ ክርስቶስ ከዕድሜ እኩዮቹ ጋር water fighting እያደረገ አላገኙትም። ጌታ በጭራሽ እነ ማርያም አልጠበቁ፣ የጠበቁት ከልጆች ጋር ሲጫወት መስሏቸዋል። እሱ ግን ከመምህራን ጋር ከሚያውቁ ሰዎች ጋር ቁጭ ብሎ ይነጋገር ነበረ። መጽሐፍ ሲናገር መስማት ብቻ አይደለም፣ ይጠይቃቸውም ነበረ፣ ደግሞም ይመልስላቸውም ነበረ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ይህንን ስትራቴጂ ሲጠቀም በሱ ሕይወት ውስጥ ያየው ነው። ሃሌሉያ! አይታችኋል። የበሰሉ ሰዎች የምታገኙት ከበሰሉ ሰዎች ጋር የሚውሉ ናቸው።